አሁን አፍቅረሽው ነው?
አዎ አፈቅረዋለሁ። ምን አናደደ? ብዙ ዓመት የኖረው ብቀናም ባልቀናም ሰው ከቀና ይወደዋል ማለት ነው። ያንን ሰው
በቃ አያልቅበት ደግሞ ለአንቺ የሚሆን ቦታ የለውም። ባይሆን በቅርቡ የጥሪ ካርድ ይልክልሻል።
አኩኩሉ በሉ ልጆች እንደገና።
ሰላም ነው? እንዴት ነህ?
አለሁ።
ሰላም ነው?
እግዚአብሔር ይመስገን። አንቺ ነሽ የቀጠርሽኝ?
እኔ ነኝ የቀጠርኩህ።
ምን ፈልገሽ?
እንኳን መጣህ። በእናትህ በጣም ደብሮኝ ነበርና ትክዝ ብዬ ቀና ስላየሁ እንኳን መጣህልኝ።
አይ አንቺ ብትሆኚ አልመጣም ነበር።
ማለት?
ባለፈው እንደዛ ወንድሜን ስታንቋሽሽ እንዳነበርሽ አሁን ቀና ብለሽ ማየትሽም እኮ የገረመኝ በጣም።
እንደ መጀመሪያ በደንብ ሰላም በለኝ። አንተ እንኳን ሰላም ስጠኝ።
ባለፈው ምን ብለሽ ነበር እንዴ? እኔ እኮ እንዳማላጅ እንደ ሶስተኛ አካል ላስታርቃችሁ ብዬ ስመጣ ምን ብለሽ ነው የመለስሽኝ?
ሆይ ፈጣሪ ሆይ፣ ሰው የሆነ ነገር ውስጥ ሲገባ በቃ ፈራጁ ብዙ ነው አይደለ?
አሁን ዞሮ ዞሮ ወደ ገደለው ግቢና ምን ፈልገሽ ነው?
በቃ ላወራት ፈልጌ ወደ ላወራት ፈታንፈስ ልል ፈልጌ ያ ፊት እኮ እየነሳኸኝ ነው።
እኮ ስለምን?
እንዴት ላውራህ ወደ
No፣ እኔና አንቺ የሚያገናኝ ነገር አለ?
እንዴት ያገናኘንም? ወንድም አይደል እንዳያልቅበት።
ወንድሜ ቢሆን እኮ ገፍተሽ ነው የጣልሽው እንጂ ምንም ነገር እኮ ለፍቅር ቦታ የለኝም፣ ጓደኛዬ ጎድቶኛል ምናምን።
እና ታዲያ አንተ ፍቅር እዛ አያውቅም?
No no፣ አሁን እንዳስረዳሽ አያልቅበትን ምን እንዲሆንሽ ወይ እኔን ምን እንደሆንሽ ነው የፈለግሽ?
ሰውን አትረዳም? አላየህም ቪዲዮ ማለት ነው።
የእናንተ ቪዲዮ የምከታተል እኔ ምንድን ነኝ?
ወንድምህን አታዩም? ምን እንደደረሰ አታዩም ማለት
እኔ አንቺን መውደዱ በጣም ነው የሚያስጠላኝ።
ለምን?
በቃ ባለፈው እንዳየሁሽ በጣም ባለጌ ነሽ።
ፈጣሪ ኧረ ሰላም አውለኝ። ኧረ ሰላም ያላቸው ሰዎች ስጠኝ።
አንደኛ ክብር የሚባል ነገር የለሽም። ሰው እንዲያውም ትልቅ ሰው መጥቶ አንድ ነገር ላስታርቃችሁ ሲልሽ እኮ አንቺ ቢያንስ ቢያንስ ለእኔ respect ሊኖርሽ ይገባል። ምን ብለሽ ነው የመለስሽኝ ያኔ?
እና ታዲያ አሁን በእሱ ተናደህብኝ ነው?
አሁን ጥሩ ነገር አገኘ ብለሽ ነው? እንዲያውም አትመጥኚውም። አንድ ነገር ልንገርሽ።
ለምንድን ነው የምትስቅብኝ ታዲያ? መሳቅ ምንድን ነው? እያፌዝክብኝ ነው?
እንዲያውም ዘራችን በጣም ምርጥ ዘር አገኘ።
የኔን ዘር ታውቀዋለህ?
እንኳንም አንቺ አላገባ።
እኔ ዘር ታውቀዋለህ ወይ?
ነግሬው ነበር።
ታውቃለህ የኔን ዘር?
የታክሻለሁ። አንደኛ ነገር ምን መሰለሽ፣ ወንድሜ አስታርቀኝ ብሎ ሲልከኝ ወንድሜ ጥሩ ሰው መሆኑን ስለማቅ ጥሩ ሰው መስለሽኝ ትግባቢያለሽ፣ በጣም ጥሩ ሰው ናት፣ በጣም መወዳት ልጅ ናት ሲለኝ መጥቼ ምንድን ነው ያልኩሽ?
ማንነት ሳታውቅ ታዲያ ለምን ትናገራለህ?
ተረጂው ቢያንስ ፍቅር ይግባሽ። አሁን ተገለበጥሻ፣ ወደ አንቺ መጣ።
እና ቢገለበጥ ያው ነው እኮ ይቀያየራል እኮ ሁሉ እኮ አይቀርም።
አሁን ወንድሜ የራሱን ህይወት ጀምሯል። የሚወዳት፣ የምትወደው፣ የምታከብረው እሱን እንደ ሰው አክብራ የምትቀበለው ሴት አግኝቷል። አሁን ላንቺ የሚሆን ቦታም ጊዜም የለውም። እንዲያውም ከፈለግሽ ማለት ነው የጥሪ ካርድ ልክልሻለሁ፣ በቅርቡ ይጋባሉ።
ያማል ግን አንተ ምን እያልክ ነው? ግን ሰውዬ ጤነኛ አይደላችሁ? በሙሉ ሰዎች ስትባል ጤነኛ አይደላችሁ እንዴ? አብዳችሁ እንዴ?
በጣም
አብዳችሁ ከሆነ አብደናል በሉ ወይ በዙሪያ ይራቁልኝ፣ በቃ አላገኛችሁ። በቃ አንተም እንደዚህ አይነት እና እኔ ብጠራስ ቁጭ በል ቁጭ በል በቃ ቁጭ በል።
አንቺ እኮ ነሽ ጠርተሽ
እኔ እኮ አልቀመጥም ብዬ ነው። ቁጭ በል።
ትንሽ ትንሽ ክብር ይኑርሽ መጀመሪያ።
እሺ ቁጭ በል ቁጭ በል።
አልልም።
እኔ ስለተናደድኩ ነው የቆምኩት። ቁጭ በል። ልትመታኝ ነው እንዴ ታዲያ? እኔ እኮ እዚህ ጋር የመጣሁት የምታረጋጋኝ፣ የምትመክረኝ፣ የምታመጣልኝ መስሎኝ እኮ ነው። ገባህ?
አንድ ነገር ልንገርሽ ማለት ነው። አሁን ምን ፍለጋ ነው የመጣሽው? ወይ ምን ፍለጋ ነው እኔ የጠራሽኝ እዚህ?
ቁጭ በል ቆይ ላስረዳ። እንደ ወንድም ለሱም ለኔም ስትል እንደ ወንድም ቁጭ በል።
ባለፈው ወንድምሽ ነኝ ስልሽ ምን ብለሽ ነበር?
እሺ ቁጭ በል ቆይ ልንገርህ።
ባለፈው አያልቅበት ይወድሻል ሲልሽ ምን ብለሽ ነበር?
እሺ ቁጭ በል ላስረዳ። ነው አትቀመጥም። ጥላይ ልኬድ ነው። አንተም ዛሬ ጥላይ ልኬድ ነው።
እኔ ከአንቺ ጋር ባልገናኝ ደስታዬ ነው። አሁን እኮ በሌላ ስልክ ደውለሽ እኮ ነው እንጂ ያንቺ መሆኑን እንኳን ጭራሽም አልመጣም።
እሺ ብሶት ያለብኝ አንተ ምን አናደደህ ታዲያ?
አሁን ወደሽው ነው?
እወደዋለሁ።
አሁን አፍቅረሽው ነው?
አዎ አፈቅረዋለሁ። ምን አናደደህ?
ለአንቺ የሚሆን ቦታ የለውም። እሱም ከዚህ በፊት የጎዳችው ስለነበረች
አሁን ደግሞ በሱ ፋንታ አንተ እሱ ልትበቀልለት ነው?
ምን መሰለሽ፣ አንድ ነገር ልንገርሽ ማለት ነው።
እኔ ልትበቀልለት ነው?
የትኛውም ነገር አንቺና እሱ የምትገናኙበት ምንም አቅጣጫ የለም። ገብቶሻል?
ቁጭ በል እስኪ ቆይ፣ ቁጭ በል ቆይ ልንገርህ።
ተቀመጥኩ ቆምኩ ምንም ነገር የለም።
አይ ነው ቁጭ ስትል ሊገባህ ይችላል። ቢያንስ ወይ ትንሽ ልትረዳኝ ትችላለህ።
እሺ አውሪ።
ስለዚህ ማለት ነው አንተ እንደ ሰውኛ ማመዛዘንና ማሰብ አትችልም እንዴ? አመዛዝን እንጂ ሚዛን እኮ ጥሩ ነው። ደግሞ ማመዛዘን እኮ አለብህ።
አንድ ነገር ልንገርሽ፣ መጀመሪያ አፍቅሬሻለሁ ወድጄሻለሁ ሲልሽ ምን ብለሽው ነበር?
ለሱም ለኔ ማለት የለብህ። ይሁን በቃ ያን ቦታው አልታየኝም፣ አልተገለጸልኝም።
ቦታ
ሴት ደግሞ ሴት ልጅ ልንገርህ፣ ወንድ ልጅ እወድሻለሁ ሲላት ወዲያው እሺ ካለችው ልቧ ይሰበራል። በልቧ ነው የምትይዘው፣ አትናገርም።
ምን ማለት ነው? በልቧ ጠንቋይ ነው እንዴ እሱ ልብሽ ላይ ያለው ነገር የሚያውቅልሽ?
ስለዚህ ጠንቋይ ነው አላልኩም። በእናትህ አታናደኝ እስኪ። እኔ እኮ ስቃጠል ነው የከረምኩት።
አንድ ነገር ልንገርሽ፣ ቢያንስ ወንድሜ አሁን የተስተካከለ ህይወት አለው።
ቢያንስ ሆዴን ለአንተ ተንፈስ ብልልህ
እዛ አትድረሽበት፣ አይደርስባችሁ። በቃ አንቺ አልፈልግህም፣ እኔ ልቤ ክፍት አይደለም ዝግ ነው ምናምን ብለሽው ነበር አይደል? ነው አይደለም?
ብያለሁ። ልክ ነው።
ፊት ለፊት ነበርኩ እኔ ራሴ። በጣም አስቀይመሽው ላንቺ ብሎ ምግብ ትቶ ላንቺ ብሎ ብዙ ነገር ሆኖ ይህንን ሰው አልታየሽም። አሁን ሴት ስለያዘ አየሽው ማለት ነው።
እና ታዲያ አዎ እወደዋለሁ።
ይሄ ደግሞ ቅናት ነው እንጂ ፍቅር አይደለም።
ብዙ አመት እኮ የኖርን የሚያልቅበት ብዙ አመት የኖር ነው። ብቀናም ባልቀናም ሰው ከቀና ይወደዋል ማለት ነው። ያንን ሰው ገባ እስከ ጥግ ድረስ ይወደዋል።
በቃ አያልቅበት ደግሞ ላንቺ የሚሆን ቦታ የለውም። ባይሆን በቅርቡ የጥሪ ካርድ ይልክልሻል። እንዲያውም እጮኛው ይዞ አስተዋውቆሻል?
በቃ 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 አትንገረኝ፣ እንዳትነግረኝ እንድታወራልኝ አልፈቅድልህም።
አላስተዋወቅሽም? No፣ መተዋወቅ አለባችሁ ቢያንስ እሷን።
አረጋጋኝ ወንድሜ፣ አረጋጋኝ ወንድሜ። ና እዚህ ቦታ ቁጭ ብዬ ጥላን አለኝ አልኩህ እንጂ አቃጥለኝ አልኩህ እንዴ?
አንደኛ ልንገርሽ፣ በመልክም በጣም ትበልጥሻለች፣ በቁመትም በጣም ትበልጥሻለች።
አጥበህ ጠጣው መልኳን። እሺ አጥባችሁ ጠጡት መልኳን። እሺ አጥባችሁ ጠጥት አድርጉት መልኳን።
አይዞሽ፣ አይዞሽ፣ መልካም ነው።
በደልጉት አልጨብጥም። አንተ ደግሞ ጨብጥ እንዴ እኔ ጋር የሚመጣው ሰው ሁሉ ዘንድሮ ሰላሜ እንደዚህ ብቻዬን ቁጭ ብዬ የዛፉን አየር ባጣጥምና ብቻዬን ብቀመጥ ምን ሆን ነበር? ሰው ሁሉ አበደ። በዙሪያ የሚመጡት ሰዎች ሁሉ ሊያሳብዱ ነው እንዴ እኔን? ስማም ጌታ ሆይ ፈጣሪ ሆይ ምን ማድረግ አለ? አይዞሽ ቃል እንኳን ይሄንና አምናንም አልፈሻል፣ አምናንም አልፈሸዋል።
ኃላፊ ነው።
ይረጋጋል ብዬ ሳስብ ሁሉም ሰው አበደ እንዴ ዘንድሮ። ፈጣሪ ሆይ ኧረ ትዕግስቱን ስጠኝ፣ ኧረ ልብ ስጠኝ፣ ማስተዋል ስጠኝ። እውነት በጣም ውስጥ ያዘነ ግን እኔ ደግሞ ጠንካራ ነኝ። መቼም ተስፋ አልቆርጥም። መቼም ሆኜ መገኘት አለብኝ። በጣም ሰው ሁሉ ቀና እንዴ በኝ ምን አዩ ላይ ምን አለ ተነሱብኝ እኮ ዞሩብኝ። ሁሉም በዙሪያ ሰው ልጣ እንዴ ጌታ ሆይ ሁሉም ሰው ምንድን ነው ያረኳቸው? ዞሩብኝ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ ያደራ ቅዱስ ገብርኤል ወልድ አባት። እናንተ ማነውስ የሚረዳኝ ሀሳቤ? ጭራሽ አንድም ሰው የለም እንደ እያጣጣሉኝ ሁሉም በዙሪያ ሁሉም ሰው ራቀኝ። እንዴት ነው እንደዚህ? እንዴት ነው ፈጣሪ ሆይ እንደዚህ የምታደርገኝ? ምን በድያለሁ? ሰውስ ምን አስከፍቻለሁ? በዙሪያ ያለው ሰው ሁሉ የሚርቀው ምን አድርጌ ነው? እግዚአብሔር ሆይ እባክህ አንተማ አታዳላም። ሰው እንኳን ሊያዳላ ይችላልና አንተ አታዳላም። እባክህ እርዳኝ። የልቤን መሻት ሙላልኝ፣ ፍላጎቴን ሁሉም እያቃጠለኝ እያናደደኝ ነው የሚሄደው። ያሳቄን ደስታዬን እያጠፋብኝ ነው የሚሄደው። ግን ክርስቲያን ደግሞ ልክ በሚስማር ክርስቲያን በሚስማር እንደሚስማር ከተመታን እንጠብቃለን። አይዞሽ ቃል